አሁን በሚቀጥለው ሳምንት የጾም ጸሎት ፕሮግራም ነው ብል የሚመጣው እዚች ጋር የትንቢትና የታምራት የእጅ መጫን የዘይት በአየር ላይ የሚያስኬድ ስል በዛ ዛሬ አይናችሁ ይከፈት። ማናህን የበላብህን ዛሬ ነቅሎ ያውጣል። ቀስ እያለ እየሸረሸረ የገባው ዛሬ ነቅሎ ያወጣል። እጅን ከፍ አድርግልኝ። ጸላይ ትሆናለህ። ቃል ሰሚ ትሆናለህ። ቃል ይርብሃል። የቃል ትውልድ ትሆናለህ። የእውነተኛ ትውልድ ትሆናለህ። እሱን የሚያይ ትውልድ ትሆናለህ። የመጀመሪያው እንዴት እንደተበላ ማሳያችሁ እኮ ይሄኛው መጽሐፍ ቅዱስ ቤት ውስጥ የሌለው ሰው አለ። ይሄ ስቀጥል ደግሞ ይሄን ይዞ አሁን የማይመጣ ትውልድ አለ። እንደዚህ ይዞ መሄድ የሚያፍራል። እንደዚህ ይዞ church መሄድ የሚያፍራል። በዚህ ውስጥ አየሁኝ አንተ ከጀርባው ሄጄ በኢየሱስ ስም እያወጣሁት አንድ አይነ የተከፈተ ትውልድ እዚህ ቤት ይወጣል። እስኪ እጅ ከፍ አድርገህ በቃል አላፍርም በለኝ። በኢየሱስ አላፍርም በለኝ። ቃሉን ይዤ በአደባባይ እታያለሁ በለኝ። ዛሬ ያንተን ምልክት እለውጠዋለሁ። ያቺ መኪና ያለችው ሰው ቃል ይዞ የሚሄደው ያ ጴንጤው ሰውዬ፣ ያቺ በኢየሱስ የማታፍረው የሚያስብል የኃይል አንተ ላይ ይውደቅ። አሜን ከኖርክ አይቀር ተለይልህ። አሜን ከኖርክ አይቀር ኑርለት። አሜን። እናንተ በሰው ፊት ካላፈራችሁብኝ እኔ ደግሞ በአብ ፊት ምን አለ? ለካ 24 ሰዓት እንታያለን። ሃሎ፣ እናንተ በሰው ፊት ካላፈራችሁብኝ እኔ ደግሞ በአብ ፊት ስለ እናንተ አላፍርም፣ እታይልሃለሁ። ስታፍርበት ለካ እሱም ዝም ያያል ማለት ነው። 24 ሰዓት አይኑ አንተ ጋር ነው ማለት። ዛሬ አሜን ካልከኝ ለምን የዓለም ቢሊዮነር አይመጣም? ለምን የዓለም ባለስልጣን አይመጣም? በኢየሱስ ጉዳይ ግን ዋናህን ግን አትሸፍን። ምንድን ነህ? ጴንጤው ነኝ። አዎ ጴንጤ ነኝ። ከፈለገ ይሂድ። እስኪ አንተ ነካ አድርገና አልደራደርም፣ አልደራደርም። ልክ ይሄ ነገር ቁርጥ ያለ ነገር ሲኖር መንፈስ ቅዱስ በአንተ ላይ በኃይል አለ። እስኪ ገላትያ 5:20 ነው። 5:20 እስኪ ምዕራፍ 5 ቁጥር 20 ገላትያ።
አነበዋለሁ። የጌታ ቃል እንደዚህ ይላል።
ቆይ፣ ይሄ ቃል የሚያስተምረን ምንድን ነው? መንፈስ ቅዱስና በስጋ የሆኑ ሰዎችና በመንፈስ ቅዱስ የሆኑ ሰዎች ልዩነቱ ከፍ ብለህ የስጋ ስራዎች የተገለጡ ናቸው ከሚለው ከ19።
የስጋ ስራም የተገለጠ ነው።
ምንድን ነው?
እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል።
እሺ፣ ሁለት፣ ሂድ፣ ቀጥለው፣ እሺ፣ ቆይ፣ ሟርት ማለት የስጋ ስራ ነው። ሟርት የምናውቀው እኛ አሁን በ bad በዚህ በጥንቁልናው ዓለም ነው። አለ የዳነ ሰው ሆኖ ሟርት spirit የሚጠቀምበት ሰው እንዴት ቢባል በስጋ ውስጥ የስጋ ስራ ስለሆነ እንዲያው እግዚአብሔር እንዲህ አድርገው ይላል። ጭራሽ እግዚአብሔር ነው። እጅን ከፍ አድርግና ለመርገም አልተቀባሁም በለኝ። ድገምና በደንብ በል። ለመባረክ ነው የተቀባሁት በል። ዛሬ እነግርሃለሁ፣ የሚረግም የተረገመ ይሆናል። አንተ ግን እየባረክ፣ የእግዚአብሔር መንፈስ ውስጡ ያለ ሰው መመርገም አይችልም። እረግምሃለሁ የሚል ቃል ያወጣ ሰው አጋንንት አለበት። ለምን ቢባል እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ የለም፣ እርግማን አያውቅም።